ድሮ ያው ተወልጄ ያደግኩበት ቤት የሰፈሩ ሰው እኛ ጋር ነበር በዓል የሚያሳልፈው። እኔ ዘመድ ጋር ነው ያደግኩትኝ እዚሁ ሾላና ጎጃሚዋ ቤት ይባላል እዛ እና ቴፑ ይዘጋና በድምፅ መዝፈን ይጀመራል። በቃ እሱ የማይረሳኝ ትዝታ ነው። በቅርቡ ነው፣ ከ19 ዓመት በፊት በቅርቡ ማለት ነው ለእኔ ወደዚህ ወደ ቲያትር ቤት ብሔራዊ አገር ፍቅር ራስ ቲያትር ወደ free service ነት የጀመርኩት። የኔ የአንደኛውን identity አሁን ከጠራቸው identity ዎች፣ የባህል identity ዎች scale ኣቸው ጥንክር ብሎ ከፍ ብሎ ዘመን የሚሻገሩ ሆኖ ሳገኛቸው ደስ ይሉኛል። ያው እንደዚህ እነ ባህሩ ቃኜ፣ እንደነ ይርጋ ዱባለ፣ እነዚህ የድሮቹ ጃዝ አሁን የምንላቸው የነ ጋሽ ጥላሁን፣ የነ መሐሙድ፣ የነ አለማየሁ ዘፈኖች ከኢትዮጵያና ከዘመናዊ ብለን ከምንጠራው ጋር የተቀላቀሉ ሙዚቆች ደስ ይሉኛል። ሁለት identity ዎች አንድ ላይ ለመገናኘት የሚያደርጉት ጥረቶች እነዚህ ደስ ይሉኛል እና ጃዝ፣ rock ደስ ይሉኛል በጣም እነዚህ heavy metal። Okay፣ ጎንደረኛ የኢትዮ ከለር ባንድ ዘፈን ነው። የባህል የሚገርም ነው። የጥላሁንን ባትነኩኝ ምን አለበት? የጥላሁን ኧረ ተው ባትነኩኝ ምን አለበት፣ እባካችሁ ሰዎች ስራዬን ልስራበት። ባልቲሞር አሜሪካ ውስጥ 2008 በፈረንጆች that's my best favorite concert። በቃ አንድ ኢትዮጵያውያኖች ሲያብዱ አይቻለሁ። ካለቀ በኋላ ብቻቸውን ወሬ ጀምረዋል። በቃ የሆነ ትዝታ ምንም ምንም ተነስቶ በቃ የሆነ መንፈሱ በጣም ትንሽ ቦታ ነች። በቃ rock concert ነው። የ rock band ጋር ነው የምንሰራው። እሱም አይረሳኝ ነው። በህይወት ቢኖር ኖሮ ፍቃድ ቢገኝልኝና በጣም እድሉን ይህን ልክ እንደጠየከኝ ይህን የመሰለ እድል እውነት ሆኖ ባገኝ ኖሮ ማይክል ጃክሰንን ጋብዞ ነበር። መደነሴን አላቆምም። በቃ ብዙ የመደንገጥ እንትን ሳይሆን ወደ solution ነው የሚሄደው፣ ወደ መፍትሄ ነው የምችለው። በቃ ይሄ ሲቆረጥ ስለተቆረጠው ሳይሆን በዚህኛው ምንድን ነው የማደርገው፣ በተረፈው ምንድን ነው የማደርገው ነው የኔ principle። ከኢትዮጵያ አዲስ አበባ ራሷ ብዙ ፈንድቃ ትፈልጋለች። አዲስ አበባ ውስጥ መጨመር እፈልጋለሁ። ከሀገር ውጭ ክፈት ብትለኝ ፓሪስ ወይም ኒውዮርክ ብከፍት ደስ ይለኛል።